ዋና ዋና ዜና። ምኒልክ ብርጌድ ከሚባለው ህገወጥ የፋኖ ታጣቂ ውጪ በቅማንት ምድር ብቻ የሚንቀሳቀስ ተጨማሪ የታጠቀ ኃይል ሊመሰረት መሆኑ መረጃ ወጣም። ህዝቡን በኃይል እየሰበሰቡ ፎቶ በማንሳት የቦታ ስም እየጠቀሱ የቅማንትን ኮሚቴ አወገዙ የሚለው ድራማ ዛሬም ቀጥሏል። የአማራ ክልል መንግስት ተፈጥሯዊ ባህሪ ሌሎችን በማጠልሸት ራሱን ማሰንበት ነው ተባለም። በትግራይ ክልል የተካሄደውን የሰብአዊ መብቶች ጥሰት የሚያጠና የተባበሩት መንግስታት የሰብአዊ መብት ኮሚሽን የሙያተኞች ቡድን ኢትዮጵያ መግባቱ ተሰማ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ምኒልክ ብርጌድ ከሚባለው ህገወጥ የፋኖ ታጣቂ ውጪ በቅማንት ምድር ብቻ የሚንቀሳቀስ ተጨማሪ የታጠቀ ኃይል ሊመሰረት መሆኑ መረጃ ወጣም። በፌዴሬሽን ምክር ቤት ከተሰጣቸው ስልጣን ጎን ለጎን የቅማንትን ጥያቄ አፍኖ ለማስቀረትና ከሰሩት የዘር ማጥፋት ወንጀል ራሳቸውን ነፃ ለማውጣት ያለሰለሰ ጥረት እያደረጉ ያሉት የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገር የሚመሩት ጨፍላቂ ቡድን በራሱ ወታደራዊ ሎጂስቲክስ የሚመራና በቅማንት ምድር ብቻ የሚንቀሳቀስ ኃይል ለመመስረት አቅደው እየተንቀሳቀሱ እንደሚገኙ ከታማኝ የውስጥ ምንጮች ያገኘነው መረጃ ያመላክታል። ይህ ሊቋቋም የታሰበው ታጣቂ ቡድን በዋናነት የሚንቀሳቀሰው በጭልጋና በላይ አርማጭሆ ወረዳዎች ሲሆን ዋና ዓላማው ምኒልክ ብርጌድ ከሚባለው ህገወጥና አሸባሪ የፋኖ ታጣቂ ጋር ተባብሮ በቅማንት ትግል ውስጥ ሚና አላቸው የተባሉ ሰዎችና ወገኖቻቸው ላይ እርምጃ መውሰድ መሆኑ ታውቋል። በአቶ አገኘሁ ተሻገር የሚመራው የማዕከላዊ ጎንደር እንዲሁም የላይ አርማጭሆና ጭልጋ ወረዳ ጥቂት የብልጽግና ካድሬዎች የሚመሩት ይህ ኃይል የቅማንትን ህዝብ ትግል ይደግፋሉ ተብለው የተፈረጁ ቅማንቶችን ንብረት በመውረስ ለራሱ ጥቅም እንዲያውለው መታሰቡን ለጉዳዩ ቅርበት ካላቸው ምንጮች ያገኘነው መረጃ ያሳያል። የዚህ ኃይል ዋና ዓላማ የዘር ማጥፋት ወንጀል ታውጆበት እየተጨፈጨፈ እንኳን ትግሉን አጠናክሮ እየቀጠለ ያለውን የቅማንት ህዝብ በኢኮኖሚ በማዳከም አሜን ብሎ በባርነት እንዲቀጥል ለማድረግ የታሰበ ሴራ መሆኑ ታውቋል። በቅማንት ቀጠና ብቻ እንዲንቀሳቀስ ታስቦ ሊደራጅ የታቀደው ታጣቂ ቡድን ከተመሰረተና ስራ ከጀመረ ሀገር እየመራው ነው ብሎ ከተቀመጠው የብልጽግና መንግስት በተጨማሪ ሌላ የጎበዝ አለቃ መንግስት ይሆናል ሲሉ የመረጃ ምንጮቻችን ተናግረዋል። የመረጃ ምንጮቻችን አክለውም ቅማንትን እስከ መጨረሻው ለማጥፋት ታስቦ የሚመሰረተው ታጣቂ ከመንግስት እውቅና ውጪ በጥቂት አመራሮች ፍላጎት የሚቋቋም ከሆነ ምኒልክ ብርጌድ ከተባለው ህገወጥ የፋኖ ታጣቂ በተጨማሪ በቅማንት ቀጠና የሚንቀሳቀስ ሁለተኛው ህገወጥ ታጣቂ ይሆናል ብለዋል። በቅማንት ቀጠና ብቻ ተንቀሳቅሶ ትጥቁንም ስንቁንም ከህዝቡ እየዘረፈ እንዲጠቀም የታሰበው ቡድን አብዛኛው አባላቱን ለመመልመል የታሰበው የአመራር ዘመድ ከሆኑ ቅማንቶችና ከአጎራባች የአማራ ወረዳዎች መሆኑንም የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ጠቁመዋል። ቅማንትን በቅማንት አጠፋዋለሁ ብሎ አቅዶ እየሰራ ያለው አቶ አገኘሁ ተሻገር ያሰበውን ታጣቂ የመንግስት ደጋፊና የአመራር ዘመድ በሆኑ ሰዎች ለመመስረት ከአጎራባች የአማራ ቀበሌዎችና ወረዳዎች ለማቀላቀል የተገደደው በቅማንቱ ላይ ሙሉ እምነት እንደሌለው የሚያመላክት ነው ተብሏል። ህዝቡን በኃይል እየሰበሰቡ ፎቶ በማንሳት የቦታ ስም እየጠቀሱ የቅማንትን ኮሚቴ አወገዙ የሚለው ድራማ ዛሬም ቀጥሏል። የላይ አርማጭሆና የጭልጋ ወረዳ አመራሮች የሃይማኖት አባቶችን ሳይቀር መስጊድና ቤተ ክርስቲያን ውስጥ ገብተው በማስፈራራት እየሰበሰቡ እስከ ሐምሌ 30 ይቀጥላል የተባለውን በአቶ አገኘሁ ተሻገር ተጽፎ የተሰጣቸውን ድራማ በመተወን ላይ እንደሚገኙ ታውቋል። በዚህ የማስመሰል ድራማ የተማረረው የቅማንት ህዝብ በስራ ቀን የግብርና ስራችን እንዳናከናውን፣ በገበያ ቀናትም ያለንን ንብረት ሽጠን ለውጠን እንዳንበላ፣ በበዓላት ቀንም ፈጣሪያችን እንዳናመሰግን ሙሉ ጊዜውን በመንግስት ስብሰባ እየተጠራን ከፍተኛ ስቃይና እንግልት እየደረሰብን ነው ይላሉ። በዚህ ጉዳይ መረጃ የሰጡን አንድ የሙስሊም አባት አላህ በማይፈቅደው ጊዜና ቦታ በጸሎት ተመሰጡ ፎቶ ልናነሳችሁ ነው በሚል ከፍተኛ ጫና እየደረሰብን ነው ብለዋል። ህዝቡን በኃይል እየሰበሰበ የቅማንትን ጥያቄ ለማስጣል የተጠመደው የጭልጋ ወረዳ ብልጽግና ትላንት ሐምሌ 19 ቀን 2014 ዓ.ም በነባሩ ጭልጋና በጭልጋ ወረዳ ኩታገጠም ቀበሌዎች የህዝብ ለህዝብ ግንኙነት ተደረገ በሚል ድራማ የሃይማኖት አባቶችን፣ አዛውንቶችን፣ እናቶችንና ህጻናትን ሳይቀር ፎቶ አንስቶ ለጥፏል ያለው በቦታው የተገኘ የመረጃ ምንጫችን ህዝቡ የካሜራ እይታ ውስጥ ላለመግባት ፊቱን ሲዞርና ስለ ቅማንት ትግል የሚሰበከውን ጥላቻ ላለመስማት ሲሳቀቅ መመልከቱን አጋርቶናል። በተመሳሳይ 69 ቀበሌ ለማቋቋም ከአቶ አገኘው ጋር በሚሰራው አቶ ታደጋወቀ የሚመራ ግብረ ኃይል ቤዛው ቀበሌ ላይ የህግ ማስከበር ዘመቻ በሚል ሽፋን የቅማንትን ትግልና ታጋይ የሚደግፉ ሰዎች ላይ የማያዳግም እርምጃ እንወስዳለን በማለት ሲዝት መዋሉ ታውቋል። ይህ ድርጊት በላይ አርማጭሆ ወረዳ ጋባሮቢት ቀጠናና ሌሎችም አካባቢዎች ተጠናክሮ የቀጠለ ሲሆን ከቅማንት ትግል ጋር ግንኙነት አላቸው የተባሉት ሰዎች ንብረታቸው እየተዘረፈና እየወደመ እነሱም ለእስርና እንግልት እየተዳረጉ ቀጥለዋል። ለቅማንት ታጋይ ስንቅ አቀብላችኋል፣ እከሌ የሚባለው ኮሚቴ ዘመዳችሁ ነው፣ የመንግስትን እንቅስቃሴ ለጁንታው ተላላኪ የቅማንት ታጋይ ታቀብላላችሁ የሚሉ የተለመዱ የጅምላ ትርክቶችም ተጠናክረው ቀጥለዋል። ሮቢት ከተማ ላይም ባለፈው ሳምንት በክልሉ ልዩ ኃይልና ፋኖ ከፈረሱት ቤቶች በተጨማሪ በቀጣይ ከ5 በላይ ቤቶችን ለማፍረስ እቅድ መያዙን ከቦታው እየወጡ ያሉ መረጃዎች ያመላክታሉ። የአማራ ክልል የመንግስት ባለስልጣናትና ሊቃኖቻቸው ሕግና ስርዓትን ተከትለው በያዙት ስልጣንና ኃላፊነት ልክ የሚጨበጥና የሚዳሰስ ስራ ሰርተው ክልላቸውን እያለሙ የህዝቡን ማህበራዊና ምጣኔ ሀብታዊ ህይወት በመቀየር ስልጣን ላይ መሰንበት ስለማይችሉ የራሳቸውን ውድቀት የሚያላክኩበት አጠልሽቶ መሰንበት የተባለ ስልት እንደሚከተሉ የውስጥ የመረጃ ምንጮች ያመላክታሉ። ሐምሌ 18 ቀን 2014 ዓ.ም መደበኛ ስብሰባውን የጀመረው የክልሉ ምክር ቤት የህዝቡን ተቃውሞና ከምክር ቤቱ አባላት ሊነሱ ይችላሉ ተብለው የሚጠበቁ ጠንካራ ትችቶችንና የሰሉ ግምገማዎችን ለማፈን በዝግ እያደረገው ባለው ውይይት ጽንፈኛ ቅማንት ኦነግ ሸኔና ተከፋይ አክቲቪስቶች ክልሉን ለማተራመስ አደገኛ ተልዕኮ ይዘው እየተንቀሳቀሱ ናቸው በሚል ውንጀላ ራሱን ለማሰንበት ሲንጠራወዝ ይስተዋላል ያሉን የመረጃ ምንጮች ከክልሉ አልፈው ሀገሪቱን እያፈረሷትና እያዋረዷት ያሉት ራሳቸው የአማራ ክልል ባለስልጣናትና ልሂቃኖቻቸው መሆናቸውን ለመሸፈን በቅማንትና በሌሎች ማሳበብ ግድ ሆኖባቸዋል ብለዋል። የአማራ ክልል ጽንፈኞች በቅማንት ህዝብ ላይ በትምክተኝነት ጭፍጨፋ ባይፈጽሙበት የቅማንት ነጻነት ሰራዊት አይፈጠርም ነበር። የወሎ ኦሮሞዎችን ለማጥፋት በአባቶቻቸው የጨፍልቀ ግዛ ያረጀ ያፈጀ እሳቤ እየተመሩ ባይጨፈጭፉት ራሱን በጽናት የሚከላከል የወሎ ኦሮሞ ባልተፈጠረ ነበር። እንዲሁም ከራሳቸው ክልል አልፈው ሌላውን እየተነኮሱ በራሳቸው ላይ የመጣባቸውን ከሌላው ኢትዮጵያዊ ህዝብ የመነጠል አደጋም በህወሓት ባያላክኩ ኑሮ አሁን ለገቡበት መያዣ መጨበጫ የሌለው ሁሉን አቀፍ ቀውስ አይዳረጉም ነበር የሚሉ ወገኖች ብዙ ናቸው። የአማራ ክልል መንግስት የራሱን ውስጣዊ ችግር ከመፍታት ይልቅ ሁልጊዜም በሶስተኛ ወገን ስለሚያላክከው በምንም መንገድ ቢሆን ክልሉም በሰላማዊና በተረጋጋ ሁኔታ ሊመራው አይችልም የሚሉት የፖለቲካ ሳይንስ ምሁራን የብልጽግና መንግስት ወደ ስልጣን ከመጣ ወዲህ በ4 ዓመታት ውስጥ አምስት ፕሬዝዳንቶችን እንደ ጠላ ቂጣ መገለባበጡ ክልሉን የሚመሩት በሴራ እንጂ በስራ አለመሆኑን ያሳያል ብለዋል። የዚህ ክልል መንግስት ባለስልጣናት ተግባራቸውና ስራቸው ሴራና ሻጥር ብቻ ስለሆነ በምድር ላይ የሌሉ ስም ማጥፋቶችን በመፍጠር ለህዝቡ አጀንዳ እየቀቀሉ ይመግቡታል ያሉን የቅማንት ነጻነት ታጋይ እምቦጭን ጣና ላይ የዘራው ወያኔ ነው። የቅማንት ኮሚቴ ከግብፅ ተልእኮ ተቀብሎ አባይን አላስገድብም ብሏል። መቀሌ ቢሮ ከፍቷልና የመሳሰሉትን ፕሮፓጋንዳዎች እየነዙ ክልሉን በማሸበር የአማራን ህዝብ ከራሳቸው የፈጠራ ሽብር እየጠበቁት መሪ መስለው የሚኖሩ ጥጋኖች ናቸው ሲሉ አስረግጠው ተናግረዋል። የቅማንትን ህዝብ ሰላማዊና ህጋዊ ጥያቄ በመፍታት የክልሉን ሰላም በማምጣት አማራውን እፎይ እንዲል ከማድረግ ይልቅ አንድ ጊዜ በቅማንት ህዝብ ላይ የፈጠሩትን ስም የማጠልሸት እርምጃ ለማድበስበስ በውሸት ላይ ውሸት፣ በክህደት ላይ ክህደት፣ በጭፍጨፋ ላይ ሌላ ጭፍጨፋ እየፈጸሙ ክልሉም ምስቅልቅሉን እንዳወጡት ጃኖ ቅማንት ሚዲያ በተለያዩ ዝግጅቶቹ ሲገልጽ መቆየቱ ይታወሳል። በትግራይ ክልል የተካሄደውን የሰብአዊ መብቶች ጥሰት የሚያጠና የተባበሩት መንግስታት የሰብአዊ መብት ኮሚሽን የሙያተኞች ቡድን ኢትዮጵያ መግባቱ ተሰማም። የትግራይ ጦርነት ከተጀመረበት ዕለት አንስቶ ተፈጽመዋል የተባሉትን የሰብአዊ መብት ጥሰቶች በጥልቀት በዝርዝርና በገለልተኛነት ያጠናሉ የተባሉ ሶስት የተባበሩት መንግስታት አጥኚ ባለሙያዎች ትላንት ሰኞ አዲስ አበባ መግባታቸው ታውቋል። የትግራዩን የሰብአዊ መብት ጥሰት እንዲያጠኑ በተባበሩት መንግስታት የሰብአዊ መብት ምክር ቤት የተመደቡት ባለሙያዎች ከኬንያ፣ ከአሜሪካና ከስሪላንካ የተመረጡ መሆናቸውን የተባበሩት መንግስታት ድርጅት ገልጿል። የኢትዮጵያ መንግስት ለአጥኚ ኮሚሽኑ ይሁንታ አልሰጥም በሚል ጉዳዩን ሲያጓትተው መቆየቱን ተከትሎ አጥኚ ቡድኑ ወደ ሀገሪቱ የመጣው መንግስት በጥናቱ ዙሪያና አካሄዶች መስማማቱንና አለመስማማቱን ለመረዳት ነው ተብሏል። የትግራይ ክልል መንግስት ከአጥኚ ቡድኑ ጋር አብሮ እንደሚሰራ አሳውቋል ያለው የተባበሩት መንግስታት ድርጅት የኢትዮጵያ መንግስት የሚካሄደው ጥናት በራሱ ቁጥጥር ስር እንዲሆን ይፈልጋል፣ ይህ ደግሞ የጥናቱን ተአማኒነት ያጎድፈዋል ሲል የትግራይ ክልል መንግስት ቅሬታ ማቅረቡን ገልጿል። ባለፈው ዓመት ታህሳስ ወር የተባበሩት መንግስታት አጥኚ ቡድን ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በጋራ ባደረጉት ጥናት በሰብአዊነት ላይ የተፈጸሙ ወንጀሎች በሁለቱ ወገኖች ተፈጽመዋል በማለት ሪፖርት ማድረጉን ተከትሎ የትግራይ ክልል መንግስት አጥብቆ መቃወሙ ይታወሳል። በትግራይ ክልል የተፈጸሙትን የሰብአዊ መብት ጥሰቶች የችግሩ ባለቤት የሆነው የኢትዮጵያ መንግስት የሰብአዊ መብት ኮሚሽን በሚሳተፍበት ጥናት ምን አይነት ገለልተኛ የጥናት ውጤት ይገኛል ሲል የጠየቀው የትግራይ ክልል በጉዳዩ ላይ የሚደረጉ ጥናቶች በፍጹም ገለልተኝነት መከወን አለባቸው ብሎ እንደሚያምንም አሳውቋል። ውድ አድማጮቻችን፣ ለዛሬ የነበሩን ዜናዎች እነዚህ ይመስሉ ነበር። መልካም ጊዜ ይሁንላችሁ።